ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት እንግዳ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ እንጀምራለን። የዛሬ እንግዳችን ደራሲና ሀያሲ ደረጀ በላይነህ ይባላሉ። ደራሲና ሀያሲ ደረጀ በላይነህ ወደ ዘጠኝ መጽሐፍ ለአንባቢ አድርሰዋል። የደመና ሳቆች የሚለውን ጨምሮ ሌሎች መጽሐፎች ማለት ነው። እንግዲህ የሬዲዮ ድራማዎች ያዘጋጃሉ። በአዲስ አድማስ ጋዜጣ ለ17 ዓመታት በአምደኝነት ሰርተዋል። አሁንም እየሰሩ ይገኛሉ። ኢቲቪ ላይ ብርሃን የሚባል የፕሮግራም እንደነበራቸው እናስታውሳለን። በተለያዩ የቴሌቪዥን ጣቢያዎችም እንደዚሁ እንደሰሩ እናስታውሳለን። ሌሎች በርካታ መጽሐፍትን አርትዖት ሰርተዋል። እንግዲህ ታላላቅ ደራሲ የሚባሉ የነ በእውቀቱ ስዩም፣ የነ ታገል ሰይፉ፣ የነ በድሉ ዋቅጅራን አይነቶች መጽሐፎችን እንደዚሁ ሰርተዋልኝ። ከእርሳቸው ጋር ነው ቆይታ የምናደርገው። እንኳን ደህና መጡ።
እንኳን ደህና ቆየኝ ሙሌ።
እሺ፣ አመሰግናለሁ። ተመልካቾቻችን እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። እሺ፣ ዛሬ እንግዲህ በዋነኝነት የተገናኘ ነው መደመር በሚለው መጽሐፍ ላይ ውይይት ልናደርግ ነው። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መስከረም ወር 2012 ዓ.ም መደመር የተሰኘ መጽሐፍ ለአንባቢ ማድረሳቸው ይታወቃል። ሰሞኑን ደግሞ ይህ የእርሳቸው መጽሐፍ መደመር እየተተረከ እንደሆነ ተሰምቷልና ይህን ማዕከል አድርገንም ይህን ውይይት ለማድረግ እዚህ ተቀምጠናልና እንደው ደራሲና ሀያሲ ደረጀ በላይነህ ስቱዲዮአችን ጋብዞ እዚህ እንድንወያይ ስለፈቀዱ ከልብ አመሰግናለሁ ብያለሁ።
እኔም አመሰግናለሁ ስላገኘሁት እድል ለመወያየት።
እሺ፣ አመሰግናለሁ። እንደው እንደ አጠቃላይ መደመር መጽሐፉ 16 ምዕራፍ ያሉት እንደሆነ ይታወቃል። ምስጋናና መቅደም መግቢያውን ሳይጨምር ወደ 200 ገጽ አለው። ዋጋውም 300 ብር ይሸጣል። እንግዲህ እንደ አጠቃላይ እኔ እንግዲህ ምን ብዬ ልጀምር፣ መጽሐፉ እንዴት አገኘኸው? መደመር የሚለው መጽሐፍ እንዴት ነው ንባቡ ምን ይመስላል? አጠቃላይ ሂደቱ?
አዎ፣ እንግዲህ ልክ ማቲው አርኖልድ የሚባል ሀያሲ አለ። እሱ ባለው መንገድና መርህ መሄዱ ጥሩ ነው። እሱ ምንድን ነው የሚለው? በግል ስሜት፣ በብሔር፣ በፖለቲካ ልዩነት፣ በተለያየ አስተሳሰብና ፍልስፍና ምክንያት በማያዳላ ሚዛን መጽሐፍትን እዩ፣ ተቹ፣ አቃኑ ነው የሚለው። በዚህ መንፈስ ነው የሚሄደው። ሌላ አንድ ህንዳዊ አለ ስለዚሁ ነገር የጻፈና ሌሎቹም ማለት ነው ከድሮ ጀምሮ የምናያቸው ከግሪክ እንደገና ደግሞ በሮማ ጊዜ የነበሩት እነ ሆራስ፣ ሌሎች በጣም በርካታ ብዙ አሉ። እነሱ በሚሉበትም እስማማለሁ። Constructive ወይም ገንቢ መሆን አለበት ሂስ። ለማፍረስ አንጽፍም፣ ለማፍረስ አንናገርም። ነገር ግን አንዳንድ ጊዜ እነዛ ስህተቶች እንዳይደገሙ፣ እነዛ ስህተቶች ለትውልድ እውነት እንዳይመስሉ፣ እንዳያሳስቱ ስለዛ ነገር እንናገራለን። እኔ ይሄን መጽሐፍ ያነበብኩት በጣም ዘግይቼ ነው። መጀመሪያ ላይ ልገዛው ደንበኞቼ ጋር ሲሄድ ዋጋው አልተተመነም አሉኝ። በጣም ነበረ የጓጓሁት። ምክንያቱም ከድር ሰተቴን አንብቤያለሁ፣ እርካብና መንበርን አንብቤያለሁ። በተለይ ሰተቴ ላይ ጥሩ እንትን ስለነበረኝ ለማንበብ ጓጉቼ ነበር። አልተተመነም ብለው ሲያበሳጩኝ ተውኩትና በጣም ቆይቼ አሁን በዚህ የዛሬ 2 ወር ከምናምን ገደማ ነው ያነበብኩት። ግን እንደጠበቅኩት አልሆነም። አበሳጭቶኛል፣ ደንግጫለሁ። እና ትንሽ ነገር ፌስቡክ ላይ ብቅ አድርጌ ቶሎ አጥፍቼዋለሁ። ምክንያቱም ሊታረም ይችላል በሚል ግምት ማለት ነው። አሁን ኦዲዮ ላይ ሲወጣ አይ እንደዛ ከሆነ ትንሽ ብንነጋገርበት ጥሩ ነው ብዬ ነው። መጽሐፉን እንግዲህ አጠቃላይ ምንድን ነው የምታየው? ቀና ጎኑን ስታይ ጭብጡና መስመሩ ሀሳቡ ጥሩ ነው። ህልሞቹ ደስ ይላሉ።
አንድ መጽሐፍ ለምንድን ነው ሂስ የሚደረገው? እንዴት ነው ሂስ የሚደረገው የሚለውን ብናይ።
አንድ መጽሐፍ ሲጀመር ምንድን ነው መሰለ፣ አንድ መጽሐፍ ሂስ ለማድረግ መጀመሪያ ቀናነት፣ እውነተኝነትና ታማኝነት ያስፈልጋል። ያንን ልታደርግ የምታደርገው ደግሞ ምንድን ነው የሚሉት፣ አንድ አሜሪካዊ የዩኒቨርሲቲ መምህር አለ። ምንድን ነው የሚለው?
ከቀና ልብ፣ ከፍቅር በመነጨ ልብ በዛ ቁጭት ነው ሂስ የሚደረገው። ለምን ይበላሻል? እንደ እርሻ፣ እንደ ገበሬ እርሻ ወይም ደግሞ ዛፍ እንዳለው አንድ ገበሬ፣ ምክንያቱም ቅርንጫፎቹን በጊዜ ካልገረዝካቸው ሲያድጉ ጠረጴዛም ቁምሳጥንም ስታረጋቸው እንዳይበላሹ በልጅነታቸው እያመማቸው ትገርዛቸዋለህ። ልክ በዛ መንፈስ ነው ሂስ የሚደረገው። ሳታውቅ ይሄን ነገር እየተዘጋጀ፣ ሌላ ደግሞ እንደዚሁ መጽሐፍ ቅዱስ ላይ ጥሩ ነገር አለ። ምንድን ነው የምታደርገው? በሚዛን ታደርጋለህ። ራእይ መጽሐፍ ውስጥ በጣም ይገርማል። ትነግራለህ፣ እንዲያቃና ታደርጋለህ። ከዛ በኋላ እንደሚበላሽበት ትነግራለህ። ለማንም ሰው ቢሆን ግን ዋናው ነገር መነሻ ሀሳብ ቅን ለዛ ስራ፣ ያን ስራ ለሚያነበው ህዝብ ስለሆነ ያን በዛ መነሾ ነው የምታደርገው። አንዳንድ ጊዜ በተለያየ ዓለም የተደረጉ ነገሮች አሉ። በጥላቻ ይደረጋል፣ በክፋት ይደረጋል፣ በቅናት ይደረጋል። በዚህ ምክንያት አሁን እነ ጆን ኪትስ የሚባለው ገጣሚ በዚህ ነው የሞተው። ይጎዳሉ ሰዎች። እንደዚሁ አሜሪካዊው ሄነሪ ዴቪድ ቶሮን እንደዚሁ አንዱ በጣም ከፍተኛ ቀውስ ውስጥ ከቶታል። በጥላቻም ይደረጋል። በዚህ ዘመን ግን የተሻለ ስለሆነ ከክፋትም ከጥላቻም የተሻለ ሰው እያደገ ሲመጣ አውሬነት ጥፍሩን ቀንዱን እየነቀለ ይመጣል ብዬ ማስበው ማለት ነው። ሲሰለጥን ለመተጋገዝ ጥሩ ስራዎች እንድናነብ ለዛ ነው ሂስ መሰራት ያለበት። እኔ በዛ መንፈስ ነው። አንተ ስለምታነብ ታያለህ አዲስ አድማስን የባዮግራፊዎችን፣ ኦቶባዮግራፊዎችን፣ በተለይ ግጥሞችን ወጣቶቹን ለማገዝ ዳሰሳ ነው። ጠንከር ያሉ እና ትንሽ ቁጣ ያለባቸውን የሰራሁት ትልልቅ ሰዎች ሆነው ግን አግባብ በሌለው መንገድ ህዝብን አንባቢን የናቁትን ነው። አንባቢን ማክበር አለብን። በጣም መጠንቀቅ አለብን። እኔ ጋዜጣ ላይ ለምጽፈው ጽሁፍ ቤቴ ሆኜ ትዝ ሲለኝ ኢዮብ ጋ አዲስ አድማስ ደውዬ አቁመው አሳድረው እላለሁ። ምክንያቱም ህዝብ ውስጥ ትልልቅ ሰዎች አሉ ከኛ የሚበልጡ። እኛ የመጻፍ እድል አለን፣ የመደመጥ እድል አለን፣ የመናገር እድል አለን። በጣም ትልልቅ አዋቂ ሰዎች ህዝብ ውስጥ ስላሉ ሁል ጊዜ ህዝብን ማክበር አለብን ብዬ አምናለሁ። በዛ motive ነው መሰራት ያለበት።
እንግዲህ መጽሐፉን ማዕከል አድርገን ነው ውይይት የምናደርገው። ከዚህ አንጻር ይህን መጽሐፍ ቅድም በመግቢያው ሲያነሱልኝ መጽሐፉ አበሳጭቶኛል ያሉበት መንገድ አለና ከምን አንጻር ነው ብስጭቱ?
በተለይ ይኸውልህ እያነበብኩ መጣሁና በጣም ብዙ እንትን አለው፣ ቸልተኝነት ወይም ዝርክርክነት አለው። በጣም ቅርጹ በጣም ወደ ኋላ ስትሄድ ይሻላል እንጂ መጀመሪያዎቹ ላይ በጣም ዝርክርክነት አለው። በተለይ ገጽ 63 እና 64 ላይ ስደርስ በጣም ተበሳጨው። አንድ አይነት ሀሳብ ይሄና ይሄ ከሚለው በስተቀረ አንድ አይነት ሳይ እንዴ ይሄ ነገር አርታኢ የለውም እንዴ? ይሄ የሀገር መሪ መጽሐፍ ነው። ለምን እንደዚህ ይደረጋል? እንግዲህ ታውቃለህ፣ ይሄ ልክ ለገበሬ እርሻው እንደሚያመው ያምሃል። ከዚህ ነገር ውበት አይደለም የምትጠብቀው፣ ግን communicate እንዲያደርግ ትፈልጋለህ። ሰውየው ጸሐፊው ማለት ነው፣ ከሰዎች ጋር ተግባቦት እንዲፈጥር ነው እና በጥሩ መንገድ በጥሩ ፍሰት ነው መሄድ ያለበት። እኔ አሁን እንደ ግጥም ወይም እንደ ልብ ወለድ፣ እንደ ቲያትር የሆነ figurative language ምናምን ምናምን አይደለም የምትጠብቀው፣ ግን ሰዎችን ማግኘት አለበት። ግን ይሄ ነገር ሰዎችን የሚያገኝ ሆኖ አላገኘሁትም። በጣም ነው የሚከብድህ። ከጥሩ ነገር መነሳት ስላለብን ሀሳቦቹን እናድንቅና ወደዚህ ነገር እንሂድ ብዬ ነው። በአጠቃላይ በፍቅር ላይ የተመሰረተ፣ በይቅርታ ላይ የተመሰረተ ሀሳብ ስላለው ይህንን ለሰው ልጆች ሁሉ መልካም ሀሳብ ይህንን አደንቃለሁ። በተለይ ደግሞ ይሄ የውጭ ጉዳይ እና የዚህ የሙስና ጉዳይ ላይ የተጻፉትን፣ በተለይ በውጭ ጉዳይ ላይ በጣም እኔ የሚያመኝን ገባ፣ በተለይ በስደት ላሉ ኢትዮጵያውያን እንደ ዕቃ የሚቆጠሩበት ነገር ላይ ያመጣውን እዚህ ላይ ያለውን ስዕል በጣም አደንቃለሁ። ሁል ጊዜ ያመኝ የነበረው ነገር እሱ ነው። ሁል ጊዜ ማለት ነው። መቼ ነው የምንከበረው የሚለው ነገር እሱን appreciate አደርጋለሁ፣ እዚህ ላይ አደንቃለሁ። ከዛ ውጪ ግን ወደ ቅርጹ ስንመጣ ለምሳሌ ገጽ 35 ላይ ነው ብያኔው የሚጀምረው። ከገጽ 35 በፊት ስለ መደመር ምን እንደሆነ አታውቅም። ግን ከዚህ በፊት ምን አለ? ገጽ 4 ላይ አራተኛው አንቀጽ ላይ በመደመር መነጽር ይላል። ገጽ 7 ላይ ሁለተኛው አንቀጽ ላይ በመደመር ፍልስፍና ይላል። ገጽ 10 አንደኛ አንቀጽ ላይ በመደመር ፍልስፍና ይላል። ገጽ 12 ሶስተኛ አንቀጽ ላይ በመደመር እይታ ይላል። ይሄንን መጽሐፍ የሚያነበው ሰው ስለ መደመር እነግርሃለሁ ስማኝ ያልከው ሰው ምንም ነገር ሳያውቅ፣ ምንም አይነት የመዝገበ ቃላት ፍቺ ሳታስቀምጥለት፣ መደመር እንዲህ ነው እንዲህ ነው ሳትለው፣ የመደመር በመደመር መነጽር መደመር ምንድን ነው? በመደመር እይታ የመደመር እይታ ምንድን ነው? የመደመር እሳቤ ምንድን ነው? ስለዚህ ይሄን አንባቢ አላገኘውም። ሰውየው ሊያስተላልፉ ያሰቡት መልእክት መንገድ ላይ ቀርቷል ማለት ነው። እና እንደ አንድ ማለቴ ንባብ እንደሚያውቅ ሰው፣ እንደገና ደግሞ ሀሳብ ፍሰቱን መጠበቅ፣ ቅደም ተከተሉን መጠበቅ እንዳለበት እንደሚያውቅ ሰው ይሄ ነገር በጣም አሳዝኖኛል። ለምንድን ነው ሰው የማያውቀው ነገር የሚናገረው? እንደገና ደግሞ እንደዚሁ ሌላ ቦታ ላይ አለ፣ ስለ ድንገት ስለ ሊብራሊዝም ምናምን ይገባል። ሊበራሊስቶች ይልና እንደዚህ ይላል፣ ግን የሚያወራው ሌላ ርዕሰ ጉዳይ ነው እና ከፍተኛ የሆነ የሀሳብ መምታታት አለ። አርትኦት በጣም ያስፈልገው ነበር። በነገራችን ላይ አርትኦት እኮ ማለት ደራሲውን መርሳት ነው። ደራሲውን ልታከብረው ትችላለህ፣ ልትወደው ትችላለህ። ስታነብና ስትሰራ ግን ሰውየውን አላውቀውም እኔ በቃ ስለ ሰውየው ማሰብ የለብም። አሁን አንተና አርታኢውና ይሄ ጽሁፍ ነው የሚነጋገሩት እንጂ ስለ ሰውየው ማሰብ የለብህም። እንደዛ ካሰብክ አይበላሽብህም ማለቴ ነው። ሌላው እዚሁ ላይ መደመር ማለት ይልና ገጽ 36 ላይ ብያኔ ሰጠ። 35 ላይ ብያኔውም በጣም ግራ አጋቢ ነው። በጣም ግራ አጋቢ ነው። መደመር ማለት ይላል ገጽ 36 ላይ ንዑስ ርዕስ ነው። ከዚያ በኋላ ምንድን ነው የሚልህ? መደመር ማለት ምን ማለት ነው ብለህ ነው የምጠብቀው። የመደመር ዋነኛ ዓላማ ይላል። ርዕሱ ሌላ ነው፣ ይሄኛው ሌላ ነው። ሙሉውን አንቀጽ ስታነበው ሀሳቡ ተሳክሯል። ስለዚህ ምን ማለት ነው? አንባቢህ ወደፊት እንዳይሄድ ከልክለኸዋል። ምናልባት ብዙ ሰዎች፣ እኔ ጓደኞቼ መጽሐፉን መጨረስ አቃተን ያሉበት ምክንያት የዚህ አይነት ድንቃፎች ስለበዙበት ይመስለኛል። እና ይሄ ነው አንዱ ያሳዘነኝ ነገር። ከዛ ውጪ መደመር ይልህና መደመር በራሱ ምንድን ነው ይላል። ምንድን ነው ትላለህ? እሳቤ ነው ይላል፣ ፍልስፍና ነው ይላል፣ እይታ ነው ይላል። እና የረገጠ ነገር የለውም። የረገጠ ነገር የለውም። አልቆነጠጠም ማለት ትችላለህ። እንደ በረሃ ዛፍ መሬት እየታከከ ነው የሄደው እንጂ ወደ ውስጥ አልገባም፣ አልቆነጠጠም። እያንዳንዱን ሀሳቦች ደግሞ ምንድን ነው መሰለህ፣ አንተ ስትጽፍ የምታስበው አይደለም አንባቢው ጋር የሚደርሰው፣ ወረቀት ላይ ያሰፈርከው ነገር ነው። እና አንዳንድ እንደዚህ አይነት ነገሮችን አርታኢው ለቅሞ ደራሲ አንዳንድ ጊዜ እንትን ልትል ትችላለህ። እንደገና ደግሞ አገር መሪ ስትሆን፣ የኢትዮጵያ አይነት መሪ አሁን የሽግግርም ጊዜ ስለሆነ ከባድ እንደሆነ እናውቃለን። ከባድ ነው፣ ጊዜም ማግኘት ምናምን ይከብዳል። ግን የተለያየ ሰው ይሄንን ነገር እያቃና መሄድ ነበረበት እላለሁ። በዚህ አጋጣሚ ግን አንድ የወደድኩትን ነገር ልንገርህ። አማርኛ ስነ ጽሁፍ ላይ እስካሁን በተለይ አሁን ያየኋቸው፣ እንግዲህ ረጅም ዓመት ሂሳዊ ዳሰሳዎች ሰርቻለሁ። ግለ ታሪኮች ላይ፣ የህይወት ታሪኮች ላይ፣ አጫጭር ልቦለዶች ላይ፣ ኖቭሎች ላይ ሰርቻለሁ። የስም አረባብ ችግር እንዳለ የኢትዮጵያ ስነ ጽሁፍ ላይ፣ የአማርኛ ስነ ጽሁፍ ላይ አለ። እስካሁን ባሉት ነው የምልህ። በጣም ዝቅተኛ ያየሁት የእንዳለ ጌታ ከበደና የፕሮፌሰር ሽብሩ ተድላ ላይ ነው። አይተህ እንደሆነ የአቶ አንዳርጋቸው ጽጌን 2 ሳምንት ሰርቼዋለሁ ጋዜጣ ላይ፣ እሱም ላይ አሉ። እንደገና common mistake የምትላቸው ስህተቶች አሉ። አሁን እዚህ መጽሐፍ ላይ ስለ ቃላት ስናወራ እሱን ነገር እናገራለሁ። እዚህ መጽሐፍ ላይ ግን ያ ነገር አንድም አለመኖሩ ይህንን የሰራውን ሰውዬ በጣም አደንቃለሁ። እስካሁን ድረስ አጋጥሞኝ አያውቅም። በፍጹም የስም አረባብ ችግር የለበትም። ይህን appreciate ማድረግ አለብኝ። ግን ምንድን ነው ምለው፣ ይሄንን የሰራው ሰው ለምን ሌላው ቦታ ላይ አልሰራም? ይሄ በጣም በቃ የተለመደ ስህተት ነው። ይህን የተለመደ ስህተት ያቃና ሰው ለምንድን ነው እዚህ ጋር የዚህ አይነት ጉልድፍድፍ ሲፈጠር፣ የዚህ አይነት ትርምስ ሲፈጠር ለምንድን ነው ዝም የሚለው ጥያቄ እንዳለ ሆኖ ግን ይህንን ማድነቅና ማክበር አለብኝ። በጣም የዚህ አይነት ነገሮች የት ነው የቀሩት? እነመነን መጽሔት ላይ ነው ያሉት። ጋዜጣ ላይ፣ ሬዲዮ ላይ፣ ቴሌቪዥን ላይ መጽሐፍቶቻችን እየተባለ በአደባባይ okay፣ በቃል ተናገረው፣ ግን ወረቀት ላይ ያሳፍራል። ምንም አይደለም በቃል ብትናገራቸው፣ ግን ወረቀት ላይ ይሄንን ሀፍረት ከዚህ ላይ የጠረገውን ሰው ግን ማድነቅ አለብኝ። እና ወደ ዋናው ሀሳቤ ልሂድ። ገጽ 40 ላይ ሄዶ ስለ መዝገበ ቃላት ፍቺ ይናገራል። ለምን እዛ ድረስ ትሄዳለህ? ሰውዬው ማወቅ ያለበት ገና ስለ መደመር ስትነግረው ነው ማወቅ ያለበት። መደመር ማለት ትላለህ በእገሌ መዝገበ ቃላት ውስጥ እንዲህ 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 ማለት ነው ብለህ ትነግረዋል። ያንን ይይዛል። አንተ ደግሞ እንደገና የምትናገርበትን መደመር እንዲህ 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 ነው ብለህ ትነግረዋል። ባይተዋር ሰው እስከ 35 ድረስ አንገቱን በገመድ እየጎተትክ እንደ በግ አምጥተህ አውላላ ሜዳ ላይ እንደገና ደግሞ እሳቤ ፍልስፍና እያልክ ማምታታት የለብህም። በቃ እዚህ ጋር ጥንቃቄ ማድረግ አለብህ። ጸሐፊው ቢሳሳት እዚህ ጋር አርታኢው እኮ በጓዳ አደባባይ ከመውጣት በፊት የሚያድንህ ወዳጅህ ማለት ነው። እኔ አንድ ጓደኛ አለ የምታውቀው ሰው እንደዚህ ይለኛል፣ ሌላ ሰው አደባባይ ላይ ከሚሰድበኝ በፊት አንተ እዚሁ ሰድበህ ገላግለኝ ይላል። መስደብ ቃሉ ጥሩ አይደለም። የምትጽፈው ሂስ የምትሰጠው ለመስደብ አይደለም፣ ለማቃናት ነው፣ ለማስተካከል ነው፣ እንዳይደገም ለማድረግ ነው። ስለዚህ በጥንቃቄ እነዚህን ነገሮች ማየትና መስራት፣ ማበጠርና ፍሬውንና ገለባውን መለየት፣ በጊዜ መግረዝ የጓዳው ሀያሲ የአርታኢው ስራ ነው ብዬ አስባለሁ።
ግን የመደመር ጽንሰ ሀሳቡ የተነሳው የሚል በመጀመሪያው አካባቢ መቅደሙ ላይ ያስቀመጠበት መንገድ አለ። በተለይ ደራሲው በተነሳበት በሻሻ የሚባለው ሰፈር ላይ እንደሆነ ያነሳና የኛው ከዚህኛው ጋር እንዴት ነው የሚሄደው?
ይሄ እንግዲህ ምንድን ነው መሰለ፣ ብዙ ሰው ህልሞቹ የሚጠነሰሱት በልጅነቱ ነው። በተለይ የአንደኛ ደረጃ ትምህርት ቤት እድሜ ላይ ያሉ ልጆች ህልማቸውን የሚጠነስሱበት ጊዜ ነው። እንግዲህ ዶክተር አብይም ምናልባት በዚያ ጊዜ ይሆናል የተረገዘው ሀሳቡ ማለት ነው። አካባቢውም እኔ አካባቢውን አጋጣሚ አይቼዋለሁ። አረንጓዴ ነው። እንደዚህ እነሱ ነገሮች ሁሉ በነገራችን ላይ ለህልምህ ጥሩ ናቸው ይላሉ። እኔ አንድ psychologist አነጋግሬ ነበር። ጥሩ ናቸው ይላሉ። በዛ እድሜያቸው መደመር ተጠነሰሰ አሉ። እንደገና ደግሞ ሌላ የእሳቸው ጓደኛ ሻምበል፣ አንድ ሻምበል፣ አንድ ሁለት ሻምበሎች አነጋግሬ ያለው መደመር ይሉ ነበረ ወታደር እያለን፣ እሳቸው 50 አለቃ እያሉ እኔ ተራ ወታደር እያለሁ ብሎ የነገረኝ አለ። የዚህ አይነት ነገሮች ያድጋሉ። ብዙ ትልልቅ ሰዎች ውስጥ ብታይ፣ ከሳይንቲስቶቹ ከነ ቶማስ ኤዲሰን ጀምሮ ብታይ ጥንስሱ ከልጅነት ነው። ኤዲሰን እዚህ ውስጥ መግባት ይኑርበት አይኑርበት አላቅም። ኤዲሰን አባቱን ንፋስ ለምን ይነፍሳል ሲለው አላቅልም ሲለው እንዴት ሳታውቅ ትኖራለህ? እንደገና የሰጎን እንቁላል ላይ ሄዶ ቁጭ አለ እና ምን ታደርጋለህ ሲለው አይ በሙቀት ይፈለፈላል ስላልክ እንዲፈለፈል ነው እንዳለው ማለት ነው። ቤት አቃጥሎ ምን ይሆናል እንዳለው እድሜ በዛ እድሜ ላይ ብዙ ነገሮችን ታረግዝና ኋላ ህልም ሆነው ይወለዳሉ። ምናልባት እሳቸው መግቢያው ላይ ያሉት መደመር ከዛ ጋር የቆነጠሯት አፈር ናት። እንግዲህ ያቺ አፈር ናት ትልቅ ሆና እንግዲህ ሸክላም አድርጋት መሶብም አድርጋት የትኛውንም ነገር አድርገህ ለአደባባይ የምትበቃው እንደዛ ይመስለኛል።
እሺ፣ ስለዚህ እንደው መጽሐፉን እያንዳንዱን በተለይ የመግቢያውን አካባቢ ሄደበታና ወደ መሀል ያለውንስ ብናየው?
እናየዋለን። ግን አጠቃላይ እንትኖቹን እኔ በደረጃ ሊያቸው እስከ ብያኔ ያሉት ላይ ራሱ የተደነቃቀፉ ነገሮች አሉት። ግን ፍሰቱን ደግሞ እንያቸው። አሁን የሰው ልጅ ተደማሪ ፍላጎቶች የሚለው ምዕራፍ 2 ላይ ጥሩ editing፣ ጥሩ አርትኦት፣ ጥሩ ፍሰት፣ ጥሩ የተቃና ሀሳብ አይቻለው። ጥሩ ነው። እንደገና ደግሞ ከዛ በፊት በተለይ ስለ ሶሻሊዝም፣ ስለ ሊበራሊዝም ወዘተ ያሉት ነገሮች እነሱ ፍሰታቸው ጥሩ ነው። ግን አንዳንድ ተአማኒ ናቸው ወይ የሚሉ ጉዳዮች አሉ። እነሱንም እናያለን። ለምሳሌ ገጽ 10 ላይ ራሱ ሶስተኛው አንቀጽ ላይ ስለ ሊበራሊዝም ሲገባ ድንገት ዘው ብሏል። አሁን እሱ አንቀጽ አያስፈልግም። በቃ ያለምንም ክርክር ይሄ አንቀጽ ይሄ ቦታው ቦታው አይደለም እና ይሄ አንዱ ነው። ሌላው አሻሚ ሀሳቦች አሉ። ለምሳሌ ነፃ ፍቃድ ሲል okay አገባብ አለው፣ ግን ማንኛውንም አንባቢ audience ኣችን ማን ነው? ተደራሲያችን ማን ነው? እኚህ ሰው አገር አስተዳዳሪ ናቸው። ገበሬው ይመለከታቸዋል፣ ሰራተኛ ይመለከታቸዋል፣ ምሁሩ ይመለከታቸዋል። ሁሉም ሰው እንዲረዳቸው ከሆነ ይሄንን ነገር ወረድ አድርገው ሊሰሩትና ሊያገኙት ይገባ ነበረ ብዬ አስባለሁ። እና ነፃ ፍቃድ ሲል በየትኛው ነው? እነ ካልቪን በሚሉት ሃይማኖት በሚለው ወይስ እነ ቮልቴር በሚሉት ወይስ ሌላው ሳይንስ በሚለው የሚሉትን ነገር ብናጣራቸው ይበልጥ ተደራሲን communicate ማድረግ ትችላለህ። ምክንያቱም አንዳንዴ እንደ እናት ልጇን ትግታለች፣ ጡጦ ታጠባለች፣ ጡት ታጠባለች። ከዛ በኋላ እንደገና እንጀራ ፈትፍታ ወይም የሆነ ነገር ታበላለች። ልክ ከወተት ወደ አጥንት እንደሚባለው። ግን እኔ ማምነው ምንድን ነው፣ አላማህን ተልእኮህ እንዲደርስ ከሆነ ሰዎች እንዳይምታቱ በተለመዱ ቃላት፣ በሚያግባቡ ቃላት፣ ግራ በማያጋቡ ቃላት ትጠቀማለህ። ያው ስለ ቃላት ስንመጣ አወራበታለሁ ብዬ ነው እንጂ ግጥም ላይ ሲሆን ነው መራቀቅ የሚጠበቅብህና አንዱ ቃል የሀያውን ዝርው ያህል መሸከም አለበት ብትል ያንን ቀንበር የሚሸከም የደነደነ ጫንቃ ያለው አንባቢ ነው የምታገኘው። የግጥም አንባቢ የተለየ ነው። Novel ላይ ብታደርገው ለምሳሌ አዲስ አለማየሁ እንትናቸው ረጅም ነው አንቀጻቸው፣ ግን በምን ይሸፍኑታል? በጣም በዘይቤ ያበደ ነው ያ አንቀጽ። ስለዚህ እያግባቡ እንትን ይላል። ይሄ ግን ቀጥታ ለሰዎች መልእክት የምታስተላልፍበት ስለሆነ ጥንቃቄ ያስፈልገው ነበር። ትልቅ መጽሐፍ ነው። በሚሊየን ኮፒ የታተመ ነው እና ደግሞ ከመታተሙ በፊት እንዳይባክን በጣም ሊሰራበት ጊዜ ሊሰጠው ይገባ ነበር የሚል ትክክለኛና ጤነኛ ቁጭት አለኝ በዚህ ላይ። ሌላው የስም ፍላጎት የሚል አለ። አሁንም ወደዛ ስንሄድ የስም ፍላጎት ይላል እና okay የስም ፍላጎት ለሰው ልጅ ትልቅ ነገር ነው። ግን በዚህ ምክንያት ሰዎች ራሳቸውን እስከ ማጥፋት ያደርሳቸዋል የሚለውን ነገር እኔ አልቀበለውም። ለምን ሰው survival ላይ፣ security ላይ፣ እንደገና ደግሞ ይሄ belongingness ላይ፣ ባለቤትነት ላይ፣ እነዚህ ዋና ዋና ነገሮች ላይ ነው። አብዛኛው ሰው በተለይ የኛ አገር ድሃ አገር፣ ይሄ የተጻፈው ለዚህ ነው። ይሄ የዚህ አገር ሰው ትልቁ ጥያቄው እነዚህ ናቸው እንጂ self esteem ያን ያህል ለእንትን ያደርሰዋል ብዬ አላስብም። እና ይሄም ነገር መታየት የነበረበት ነው የሚል ጥያቄ አለኝ። ሰው ምንድን ነው እሳቸው የሚሉት ሰው ከድሮ ጀምረው ነው የመጡት። እንትኑ ጥሩ ነው፣ የሀሳቡ ቅደም ተከተል እርከኑ ጥሩ ነው። ግን ሰው ገጸ ባህሪ ለምሳሌ ስትሰጥ ገጸ ባህሪ ምንድን ነው? Physical አይደለም፣ አካላዊ፣ ስነ ልቦናዊ፣ ማህበራዊ፣ ሞራላዊ ነው ሰው። አራት ቀንበጦች አንድ ላይ እንደታሰረ ችቦ ቁጠረው እንጂ ሰው ከአንድ ነገር የተሰራ አይደለም። ስለዚህ እነዚህ ነገሮች አሉት፣ ስነ ህይወታዊ፣ ስነ ልቦናዊ፣ ማህበራዊና ስነ ሰብአዊ፣ ሞራላዊ፣ እነዚህ ነገሮች ሁሉ የታጨቁበት ነው ሰው። ስለዚህ ይሄንን ሰው በደንብ አይተውታል ወይ የሚለው ጥያቄ አለኝ። አንዳንዱን ትጠይቃለህ፣ ደራሲው መልስ ሊኖረው ስለሚችል፣ ምናልባትም በሚቀጥለው ጊዜ ሊያቃናው ስለሚችል ደራሲው፣ የትኛውንም ደራሲ ነው የምልህ፣ የልብ ወለድ ሊሆን ይችላል፣ የግጥም ሊሆን ይችላል፣ የባዮግራፊ ሊሆን ይችላል፣ ወዘተ ማለት ነው። ፍሰቱ ላይ እንዳልኩ የቅደም ተከተል፣ የአረፍተ ነገር፣ የሀረጋት፣ የአንቀጾች ይሄ ፋላሲ አለበት በጣም።
እንደው የትኛውን የቅደም ተከተል ስንል ብናየው?
አሳያለሁ። የቅደም ተከተል ችግሮች ያልኩ ቅድም ያልኩህን ነው። ለምሳሌ መደመር ከመነገሩ በፊት እዚህ 35 ላይ ከመምጣት በፊት የነበረው የቅደም ተከተል ችግር ነው። ግን የአንቀጽና የአረፍተ ነገር የሀረጋት ችግር እንዳለ መጽሐፉ ላይ ታየዋለህ። ወደ ቃላት ስንመጣ ደግሞ የማሳያቸው እንደ ደሪቶ የተደረቱ አሉ። በአንድ ገጽ ላይ 20 ጊዜ ፍላጎት የሚል ለምሳሌ አለ። ያሰለቻል። ይሄንን በአመልካች ተውላጠ ስም ልታስወግደው ልትተካው ትችላለህ። አንዳንዶቹን ለምሳሌ በመሆን ግስ የምትዘጋቸውን በተከታታይ በ continuous tense የምን ጊዜ እንደዛ በዛ አይነት ተደራርበው ይዘጋሉ። የዛ አይነት ችግሮችም አሉ። የአጣማሪዎች ችግርም አሉ። ማያያዣዎች በጣም ብዙ ቦታ ምልክት አድርጌበታለሁ። ለምሳሌ ይሁንና፣ ነገር ግን፣ ቢሆንም ወዘተ የሚሉ አንዳንዱ ለተቃረነ ሀሳብ፣ አንዳንዱ ለተያያዥ ሀሳብ የምትናገረው ነው። የእሱ አይነት ችግሮችም አሉበት። ሌላው አንዱ ጥንቃቄ ጎሎታል ምለው የተዘለለ ገጽም አለ። ገጽ 76 እና 78 መሀል ገጽ ተዘለዋል። ይሄ ቸልተኝነት ነው። ይሄ አለመጠንቀቅ ነው። እና በጣም ተበላሹ የምላቸውን ገጾች ልንገርህ። ገጽ 67፣ ገጽ 68፣ ገጽ 74፣ ገጽ 75፣ ገጽ 80፣ ገጽ 81፣ ገጽ 82፣ ገጽ 83 በጣም የተበላሸ፣ ገጽ 87፣ ገጽ 104፣ ገጽ 122፣ ገጽ 141፣ ገጽ 147፣ ገጽ 149፣ ገጽ 153፣ ገጽ 159 በጣም የተበላሸ ገጽ ነው። 159 በተለይ ገጽ 172፣ 184፣ 190፣ 191፣ 204 በጣም የተበላሹ ገጾች ናቸው።
ለምንድን ነው የተበላሹት? ከምን ግምገማ ነው ተበላሹ ማለት የምንችለው?
ይሄም ከምንድን ነው የተበላሹት ምለው አጠቃላይ አረፍተ ነገር አመሰራረት ላይ ችግር አለባቸው። አንቀጽ ብቻ አይደለም፣ አረፍተ ነገር አመሰራረት ላይ ችግር አለባቸው። እንዳልኩ የአጣማሪዎች ችግር አለባቸው። ምን መደረግ ነበረበት? Editor ኡ ክፍተት ስታገኝ ታስገባለህ፣ የሚወጣውን ታወጣለህ። እና የዚህ አይነት ከፍተኛ ችግሮች አሉበት። እንደገና ደግሞ ለምሳሌ እርስ በርሱ የሚቃረን አንቀጽ አለ። ገጽ 138 ላይ ሄደህ ልታየው ትችላለህ። ለምሳሌ እንደዚህ ይላል። መጀመሪያ የጋራ ህልምን ካለማዳበር ቀጥሎ መሪነት እንዳይዳብር የሚያደርገው ይላል።
ምን ማለት ነው? ይሄ አሉታዊ ነው። መሪነት እንዳይዳብር ያደርጋል። ይሄ ልቀት okay፣ ወይ ልቀት እንበለው፣ እሱ ላይ እናወራለን። ከዛ በኋላ እንደዚህ ይላል፣ መሪነት ከሚፈልጋቸው ጉዳዮች ይላል ቀጥሎ አንዱ የስሜት ልቀት ነው ይላል። ይፈልጋቸዋል፣ እንደገና ደግሞ እንዳይዳብር ያደርገዋል የሚለው 100% በግንባሩ ነው የሚጋጨው። ስለዚህ ይሄንን ግጭት okay፣ ምናልባት በችኮላ ደራሲው አልፈው አርትኦት ካላሰሩት ደራሲው ናቸው አሁን የሚጠየቁት። የዚህ አይነት ይሄ በጣም ስህተት ነው፣ በጣም ይጋጫል። እንዲህ አይነት ነገር ማለፍ የለበትም። ሌላው እንደዚህ አይነት ለምሳሌ የአማርኛ ስርዓተ ጽሕፈት ችግሮች አንዱ ችግር ተብለው ከሚጠቀሱት አንዱ ምንድን ነው? የመጥበቅና የመላላት ጉዳይ ነው። ይሄ ልቀት የሚለው excellence ነው ወይስ resolution? ካለዘብከውና ካላጠበቅከው ልቀት ነው የሚለው። ልቀት ደግሞ ልቦለድ ላይ ታውቃለህ፣ conflict ኦች ወይም ግጭቶች ተካረው ጫፍ ጡዘቱ ላይ ከደረሱ በኋላ ጡዘቱ ላይ ሲበጠስ ወደ ታች የሚሽቆለቆልበት ቦታ ነው resolution ወይም ልቀት። የዚህ አይነት አሻሚ ነገሮችንም የአማርኛ ስነ ጽሁፍ የአማርኛ ስርዓተ ጽሕፈት ችግሮችን እዚህ ጋር በተቻለ መጠን መጠበቅ፣ ማስተካከል፣ ማቃናት አለብን። ሁለተኛ ጊዜ ሊሰጥበት ይገባ ነበር። እኔ አሁን የሚመስለኝ አንደኛ የአርታኢያን ችግር አለ፣ አሪፍ የሰሩ አሉ። ሁለተኛ በጣም አሳፋሪ እና በፍጹም በመጽሐፍ ደረጃ ቀርቶ በጋዜጣ ላይ ልትሳሳተው የማትችለው ስህተቶች የተሳሳቱ አሉ። ስለዚህ ለምንድን ነው ጥንቅቅ ተደርገው ያልተሰሩት? ይሄ ነገር ለሕዝብ ከሆነ፣ ለሀገር ከሆነ፣ ህልም ከሆነ፣ በህልሙ ላይ ሁላችንም የምንሰለፍበት ከሆነ፣ በነገራችን ላይ መሪ ማለት ህዝቡን አብሮ ማሰለፍ የሚችል ራዕይ ያለው ወይም እንደ አንድ ንብ ንግስት ማለት ነው መሰብሰብ የሚችል። ስለዚህ በዚህ አይነት የተምታታ ሁኔታ ህዝብህን ታገኛለህ? ካላገኘስ ህዝቡ ካላነበበ ምን ያደርጋል? እንዲነበብ ተደርጎስ ለምን አልተሰራም? ይሄ እኔን በጣም ያሳዝነኛል። ለምሳሌ ቅድም ጠቅሰነዋል በአንድ ገጽ ላይ። ሁለተኛ ወደ ቃላት ብንመጣ ጥሩ ነው። ቃላት ብያለሁ። ወደ ቃላት ስንመጣ አሰልቺ እንዳይሆኑ የምትጠቀምባቸው መንገዶች አሉ። ለምሳሌ ሌላውን ተውና ምሳሌያዊ አነጋገር አለ። ገጽ 63 ላይ ስለ ስራ ነው የሚናገሩት። ስለ ስራ ሲናገሩ ጥሩ የሆኑ መልካም የሆኑ ምሳሌያዊ አነጋገሮች ብለው ከጠቀሱት ውስጥ ስራ ለሰሪው እሾክ ላጣሪው ይላል። ይሄ አሉታዊ ነው። ይሄ መውጣት ነበረበት። ምክንያቱም ይሄ positive አይደለም፣ አዎንታዊ አይደለም፣ ተጋጭቷል። እሳቸው ካሉት ጋራ ማለት ነው። ሊታረም ይገባ ነበር። ሌላው አርታኢያኑ የተለያዩ እንዲመስለኝ እና በፍጹም አንድ ሰው አይደለም የሰራው ብዬ እንድል የሚያደርጉኝ ነገሮች አሉ። ደስ የሚሉ ነገሮችን የሰራ ሰው አለ። ያንን ሰው ስለ ታማኝነቱ አደንቃለሁ። እንደዛ ላለው ሰው በምንም ተአምር አይደለም የአገር መሪ የጓደኛህን መጽሐፍ እንኳን ቢሆን የማትችል ከሆነ ትመልሳለህ፣ የምትችል ከሆነ እንቅልፍ አጥተህ እንኳን ትሰራለህ። ምክንያቱም አደባባይ ላይ ነው የምታወጣው ያንን ሰውና ይሄንን ጥሩ አድርጎ የሰራውን ሰው አደንቃለሁ። ሁለተኛ አማርኛ ይችላል። በቃ ምንድን ነው ለምሳሌ ገጽ 15 ላይ ለምሳሌ አውሮፓ ይላል። ሌሎችም ቦታዎች ላይ አሉ። አውሮፓ ይላል። በቃ አማርኛ በነገራችን ላይ የሌሎች ሀገር ቃላትን ሲዋስ ዝም ብሎ ከነ ጥርሱ አያወጣም። ማለቴ ነቅሎ አርሞ ከርክሞ ቋንቋውን ተናጋሪ የሆነ ማንኛውም ሰው ሲናገር የማስቸግረው ከሆነ፣ ለምሳሌ እነ ፕሌቶን አፍላጦን ያለው፣ አርስቶትልን አርስጣጣሊስ ያለው ለዚህ እንደሚመች አድርጎ ነው። አውሮፓንም አውሮፓ ያልነው የተባለው በዚህ ምክንያት ነው። እና ይሄ ሰው ይህንን ነገር ያውቃል እና አውሮፓ ይላል። በቃ ይህ ትክክለኛው። ይሄ ሰው አሁንም በደንብ አድርጌ አይቼዋለሁ። እንደገና መዋዕለ ነዋይ አይልም፣ ሙዓለ ነዋይ ነው የሚለው። ይሄ ከተማ ውስጥ የምታየው ዝብርቅርቅና የተበላሸ አሁንም አጠቃቀም ነው። ሙዓለ ነዋይ ሙዓለ ሕፃናት ነው እንጂ መዋዕል ሌላ ታሪክ ነው፣ ሌላ ትርጉም ነው ያለው። እዚህ ጋር ለምንድን ነው እዚህ መጽሐፍ ውስጥ አንድ ጋ አውሮፓ አንድ ጋ አውሮፓ ሲባል የመጨረሻውን ጽሑፍ ያየው ሰው ለምን አያቃናውም? እንዴት አንድ መጽሐፍ ሁለት ቦታ፣ ሁለት ቋንቋ፣ ሁለት ቦታ እንዴት ሁለት የሰዋሰው ስርዓት ይጠቀማል ሚለው በራሱ ከፍተኛ ጥያቄ የሚፈጥር የሚያስወቅስ ነው። በአና በሃ መካከል ያለው አሁን ለምሳሌ አረብ አገር መባል ጀምሯል። አረብ አገር አን በሃ የመተካት፣ ሃን በአ የመተካት አለ። ልክ የእሱ አይነት ነገሮችም እንደዚሁ አሉ። አሁን ቅድም እንዳልኩ መዋለ ሙዓለ ነዋይ ሲል አንዱ እዛ ጋር መዋለ ነዋይ ይላል። ይሄ ትክክል አይደለም። ሁለተኛ ልዕቀት የሚለውን ልህቀት በጣም ቦታ እንደዚህ ይላል። Okay፣ የዘመኑ ችግር ነው። ቢሆንም የዘመኑ ችግር ግን በዚህ አይነት ትልቅ መልእክት በያዙ መጽሐፍት ላይ ሊንጸባረቅ አይገባኝ ባይ ነኝ። እነ መነን መጽሔቶቹ ያን ያህል ተጠንቅቀው ከሰሩ መጽሐፍ ላይ ወደ ትውልድ የሚሻገር ከሆነ ጥንቃቄ ሊኖረው ያስፈልጋል። ሌላው በቃላት ላይ ለምንድን ነው ሕዝብ የማይጠቀምባቸውን ባዕድ ቋንቋ ከመዝገበ ቃላት አምጥተው ለምን ተጠቀሙ? እነ ህዳጣን፣ የብቸኝነት ጉድለት ሚለው፣ ወረት ሚለው ወረት የተለመደው ትርጉሙ ሌላ ነው። እዚህ ጋር ግን ሌላ ነው። ስለዚህ የዚህ አይነት ነገሮች አንባቢህን communicate እንዳታደርግ ያደርግሃል እና እነዚህ ጥንቃቄ ይገባቸው ነበረ። ስለዚህ ስህተት ናቸው ነው ምለው።
እንደው አብዛኛውን እነዚህን የመጽሐፉ ላይ አጠቃላይ ይዘት በተለይ ከቅርጽ፣ ከይዘት እንዲሁም ደግሞ ከቃላት አገባብም አረፍተ ነገሩንም እንደዚሁ አይተነዋል እና እንደው አንዳንዶች ምን ይላሉ፣ መደመር የሚል ጽንሰ ሀሳብ አዲስ ነው ይላሉ ጠቅላይ ሚኒስትሩም እና አንድ አይነት ሲያነቡ እርሶስ ከዚህኛው አጠቃላይ ካዩት ነገር አንጻር መደመር የሚለውን ጽንሰ ሀሳብ እንዴት ተረዱት?
መደመር የሚለውን ነገር አሁን የምትረዳበት መንፈስ ምንድን ነው? የማይጠቅሙንን ነገሮች እየተውን የምንጋራቸውን ነገሮች እያዝን እንድንቀጥል የሚያደርግ እንትኑ በጣም ጥሩ ነው፣ በጣም አዎንታዊ ነው። ግን እሳቸው ወይም ይሄ መጽሐፍ እንዳለው ይሄ ሀሳብ በትክክል ተገልጿል ወይ ነው የምልህ። ቅድም እኮ ብያኔውም ላይ መደመር ምንድን ነው የሚለው ነገር እዚህ ላይ በግልጽ አልተቀመጠም። መደመር ማለት ብሎ ሌሎች ነገሮች ነው የሚያወራው። ስለዚህ ልክ ተልባ እንደ መዝገን ከእጆች መካከል እንደሚሾልክ ሳትጨብጠው ነው መጽሐፉ የሚያልቀው። ግን ምንድን ነው ሀሳቦቹ ጥሩ ናቸው። በተለይ ወደኋላ አካባቢ አላቅም ብዙ ነገሩ እየተሻለ ሄዷል። ወደዚህ ወደፊት ያሉት ግን በጣም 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 በሁለንተናቸው አንባቢን አይጋብዙም። በጣም ያደነቃቅፋሉ፣ ያምታታሉ፣ ያሳስታሉ ብዬ ነው ማምነው።
እንደው ይህ መጽሐፍ ተጽፏል፣ ዋጋውም 300 ነው። በሚሊየን ኮፒ እንደተሸጠ እናስታውሳለን። በአንድ ቀን እስከ 500,000 እንደተሸጠም እንዲሁ በሚዲያ ሰምተናል። እና ይሄ መጽሐፍ አንባቢውን አግኝቷል ማለት እንችላለን በዚህ አካሄድ?
እኔ ይቅርታ አድርግልኝና አሁን ምንድን ነው ማድረግ ያለባቸው? መጠይቅ በተወሰነ ደረጃ ላይ ጥናት መስራት ያለባቸው ይመስለኛል። እኔ እውነቱን ልንገር እንግዲህ ጓደኞቼ በጣም የሚያነቡ ናቸው። እዚህ ሀገርም ያሉ ሌላ ሀገርም ያሉ በቅርብ ተደዋውለናል። በፍጹም አንድም ሰው ጨርሼዋለሁ አላለኝም። አንዱ የሚያሳዝን ነገር ይሄ ነው። እኚህ ሰውዬ እንግዲህ እንቅልፍ አጥተው ደክመው ምናምን ነው። ቀላል አይደለም መጽሐፍ መጻፍ። በነገራችን ላይ article ም አሰላስለህ ነው አይደል? መጣጥፍም ስትጽፍ አሰላስለህ ነው እንትን የምትለው፣ የተለያዩ reference ኦችን እዛም እዛም ምናምን ብለህ ሀሳብህን በትነህ ጎዝጉዘህ ነው እንትን የምትለውና ያ አንተ አበባ ነው ብለህ የሰጠኸው ነገር እንዳታነብ እሾህ ከከበበው ዋጋ የለውም ባይ ነኝ እኔ። እና መጽሐፉ ዋጋ የለውም ማለቴ ሳይሆን የትኛውም የተሰራው ነገር አለው ወደ ሰዎች የሚደርስ፣ ግን መልእክቱን በሚገባ አስተላልፍ። እኔ እንደውም በጣም የሰለቻቸው ሰዎች የፊት ላይ ያሉት መምታታቶች ወይም በቃ እንደ ድሪቶ የተደረቱት ነገሮችን እንትን ያሉ ሰዎች ወደ ኋላ ያሉትንና ለሀገራቸው የሚጠቅመውና ቀጥታ ሕይወታቸውን የሚመለከት ነገር ቢያነቡ በጣም ደስ ይለኛል። እኔ በነገራችን ላይ በውጭ ጉዳይ ፖሊሲው ስለ አገር ደህንነት፣ እኔ አገሬን ወዳለሁ፣ ስለ አድዋ፣ ስለ ጀግኖች አባቶቻችን ክብር እሱ ቦታ ላይ በጣም ደስ ብሎኝ እንደ ግጥም አንብቤዋለሁ። በጣም ነው ደስ የሚለኝ አገር እንድትከበር የጀግኖች አባቶቻችን የደም ያጥንት የመስዋዕትነት ዋጋ እንዳይጣል በጣም እፈልጋለሁ። አያቴ ውስጥ የኔ ደም አለ፣ የኔ አጥንት አለ። ይሄንን የሚያከብሩትን ምዕራፎች በጣም ደስ ብሎኝ ነው ያነበብኩት እና ይሄን ዘለው እንኳን ያንን ቢያነቡ እኔ እመክራለሁ። እዚህ ጋ በሩ እሾህ ቢዘጋበትም ማለት ነው። በጣም ነው ማዝነው እዚህ አካባቢ ባለው፣ ግን ወደኋላ ባሉት ለዜጎች በተለይ ኢትዮጵያዊነት ላይ ባላቸው እዚህ ላይ ባለው አክብሮት እሱን ቢያነቡት ደስ ይለኛል።
እሺ፣ እንደው ክፍል 2 ጀምሮ ክፍል 2 ብሎ ገጽ የለውም። እዚህ ላይም ክፍተት እንዳለ ቅድም እርስዎም ጠቅሰዋል። በተለይ 77 የሚል ገጽ የለም። 76 ብሎ 77 የሚል ገጽ የለም። 77ን ሁለት ገጽ ላይ እናስቀምጠው እንችላለን ያየንበት ነገር አለና ከዚህ ጀምሮ ያለው የሀገራችን የፖለቲካ ስብራትና የጥገና አማራጭ ብለው የመፍትሄ ሀሳቦችን የሚያስቀምጡበት አውድ አለ። በተለይ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 በሰፊው ትንታኔ የሚሰጥባቸው መንገድ አለና ከዚህ አንጻር የፖለቲካ አመራር ከገዥነት ወደ መሪነት የሚሉት ነገር አለና እንደው ከሰሞነኛው ጋር እናገናኘውና የመደመር እንግዲህ ጽንሰ ሀሳብ ነው። ይህን ጽንሰ ሀሳብ መሬት ላይ አውርደው እየሰሩ እንደሆነ በፓርቲያቸውም የብልጽግና ፓርቲ ማታገያ ሀሳብ እንደሆነም የጠቀሱበት መንገድ አለና ሰሞኑን ያስተዋልንበት መንገድ አለ። በተለይ የፖለቲካው ጡዘት የነበረበት ሁኔታ አለ። እንደው ሲነሱ ከነበሩ መካከሎች ለምሳሌ ተቃዋሚ የፖለቲካ ፓርቲ ወይም ደግሞ የሚባሉት ተፎካካሪ የሚባሉት ሀሳቦችና የሀገሪቱ ችግር ብለው የሚያምኑት ጠቅላይ ሚኒስትሩ በዚህ በመጽሐፉ እንዳስቀመጡት የልሂቃን ድርድር አለመኖር ነው ብለው በተደጋጋሚ ያነሱትና ልሂቃኑ ከተስማማ ህዝቡ ተመሪው ይስማማን የሚልበት ሀሳብ አለ። ከዚህ አንጻር ግን ሰሞኑን እንግዲህ አስተውለው ከሆነ የህገ መንግስት አጣሪ ጉባኤ በኢፌዴሪ ህገ መንግስት ተቋቁሞ ነገር ግን እየተደመጠ ያለው መንግስት ያመጣው ሀሳብ ብቻ ነውና መጽሐፉ ምን ጥቅም አለው የሚልም ጥያቄ አስነሳንና ምንድነው መደረግ መቻል ያለበት? እንዴት ገመገሙት?
እኔ ምንድን ነው መሰለ ማየው፣ አሁን ይሄ እንትን ስለሆነ የሽግግር ጊዜ ስለሆነ እና በጣም ብዙ ነገሮች ተበላሽተው አገሪቱ የለችም የሚባል ደረጃ ልክ ዳቦ ተቆርሶ ነገር ግን ሙሉ የሚመስልህ ያንን ትሪ ወይም ያስቀመጥክበትን መሶብ ብታነሳው እንደሚበተን ሆና ነው ኢትዮጵያ የነበረችውና ጥንቃቄ የሚጠይቁ ነገሮች ስላሉ እንዲህ ነው ብሎ ለመናገር ያስቸግራል። አንድ ጊዜ ምን ትዝ ይለኛል መሰለ፣ ሌኒን ያው ሶሻሊስት፣ እኔ እንግዲህ በደርግ ጊዜ ተማሪ ነበርኩና high school ላይ ራሱ ታሪክ ትዝ ይለኛል። ሌኒን ታውቃለህ የቦልሼቪክ መሪ ነው እና ጀርመን ዩክሬን በጣም ሀብታም ናት፣ ብዙ ማዕድን ያላት ናት እና ለሩሲያ እንትን ናት፣ pillar ይሄ አምድ ናት ማለት ትችላለህ። እና ስብሰባ ተቀመጡና እንደራደር አለ ሌኒን። እንዴ በጣም የሚከበር ነው። እንዴ ሌኒን እንዴት ሊሆን ይችላል? ይሄንን የሚያህል ሀገር ሀብት resource ተይዞ እንዴት ሊሆን ይችላል አለ ሌኒን። ግድ የላችሁም፣ አሁን ጦርነት አያስፈልገንም። ጦርነት የማያስፈልገን ለምንድን ነው? ጦራችን አሁን በጦርነት ደክመዋል። በነገራችን ላይ ስነ ልቦናን ይጠይቃል፣ ጥንካሬን ይጠይቃል። አሁን የኢትዮጵያን ራሱ ጦርነቶች ካየን እኮ የተዋጋው ህዝቡ በጠመንጃው ኃይልና በትጥቁ ሳይሆን በውስጡ ጥንካሬ ነው።
እንግዲህ ሌኒን እንታረቅ ያለው ለምንድን ነው? ሰራዊቱ ደክሟል፣ ረጅም ጊዜ ጦርነት አድርጓል፣ ብንዋጋ ልንዋረድ ነው። ስለዚህ አቅማችንን ይዘን መሬቱን ይያዙት እንዳለ፣ ምክንያቱም ከዛም ጨምረው ሊመጡ ይችላሉ። ምናልባት ይህን ከአፄ ምኒልክ ጋር ያኔ ከአድዋው ጦርነት በኋላ የተፈጠሩ ችግሮች ለምን ወደዛ እንዳይቀጥሉ እንዳደረጓቸው ልናስብ እንችላለን። አፄ ዮሐንስም እንደዚሁ ለምን ምጽዋን ለማስጣል እንዳልቀጠሉ ውስጥ የነበሩ ችግሮች እንዳስቸገሯቸው ልናይ እንችላለን። እና ኋላ ምንድን ነው የሆነው? ያው ስለሚወዱትና ስለሚያምኑት መሪያቸው ስለሆነ ተቀበሉት። በጣም የሚገርምህ ነገር ግን ከዛ ችግር ውስጥ ወይም ከዛ ጣጣ ውስጥ የወጡት አንድም ወታደር ሳይሞትባቸው ነው። ጀርመን ሌላ ጦርነት ሲገጥማት መሬታቸውን በነፃ ነው የለቀቀችላቸውና አንዳንድ ጊዜ የምትጠቀማቸው ስትራቴጂዎች ሊኖሩ ይችላሉ፣ እርግጠኛ መሆን ባልችልም። ነገር ግን አሁን ችግር የለም ማለት አይደለም። ማለቴ እኔ ባለፈው የዛሬ 3 ሳምንት ወር 4 ሳምንት የጻፍኩት እዚህ ላይ ነው። በጣም በጣም ደስ የማይሉ ችግሮች አሉ። ሰውን እንዲጠራጠር የሚያደርጉ ችግሮች አሉ። ምናልባት ያንን ችግር አንድ ቦታ ቢነኩት ይፈርሳል ብለው ይሆን የሚል ይሄ የግሌ ጥርጣሬ ነው። እንደዛ ሆኖም ለምንድን ነው መሰለ ሙሉ ለሙሉ ለውጥ ቢሆንም ለውጡ ውስጥ ያልተቀየሩ ብዙ የሻገቱ ጭንቅላቶች አሉ። የተወሰኑ ሰዎችን ላምን እችላለሁ እኔ ግን እጃቸው ጭቃ ነክቶ ጥርሳቸው የጋጡበት ከደም ሳይላቀቅ አሁንም ያሉ ሰዎች አሉ። እነዛ ሰዎች ጤነኛ ይሆናሉ ብዬ አላስብም። ግን ምንድን ነው መሰለ ጨለማ በብርሃን ጥርስ መቆየት አይችልም። ጨለማ በብርሃን ይበላል። ስለዚህ ወደ ብርሃን እያየ ከሄድክ ተስፋ ይኖርሃል። አሁን ግን ጭጋግ ነው ብዬ ነው የማስበው። እኔ ያለፈው በጣም ድቅድቅ ጨለማ ነው ብዬ አስባለሁ። ሁለተኛ ይሄ ነገር ምናልባት ከተወሰነ ጊዜ በኋላ በተለይ ይሄኛው መንግስት ስመረጥ አስተካክላለሁ ብሎ የሚያስበው ነገር ይሆናል ብዬ ነው ማስበው። እና ባለፈው የጻፍኩት ላይ የጻፍኩት ምንድን ነው፣ እኔ በግሌ ኢትዮጵያ አንድ ሆና እንድትቆይ ከማንኛውም ሰው ጋር አቆማለሁ። ለምሳሌ የጠቅላይ ሚኒስትር መለስ ዜናዊን ርዕዮታቸውን አልቀበልም ወይም ደስተኛ አይደለሁም። ግን I don't know አንተ ታስታውስ እንደሆነ አቶ መለስ ግን ግድቡን ሲሰሩ አቶ መለስን አግዤ 10 ጊዜ የእንጫጫ ህዝብ አቶ መለስን አግዤ ጋዜጣ ላይ ጽፌያለሁ። ምክንያቱም ያንን ግድብ አቶ መለስ በኪሳቸው ይዘውት አይሄዱም። የተሰራው ኢትዮጵያ ላይ ነው። ስለዚህ ጥሩ ነገር ሲሰሩ ከየትኛውም መሪ ጋር especially ኢትዮጵያን የሚሆን ነገር ከሆነ እንደዛ ነው ማስበው። አሁንም እኔ ምናልባት እንደዚህ አይነት ችግሮች ሊኖሩ ይችላሉ። ቢሆንም ግን መስተካከል ያለባቸው ብዙ ነገሮች አሉ። በጣም ብዙ ነገሮች የሚያሳዝኑ ጥንካሬ ይጠይቃሉ ብዬ ማስበው ምናልባት አሁን በዚህኛው ቅዳሜ የምጽፈው የእሱ አይነት ነገር ነው እና አንዳንድ ነገሮች ጥንካሬ ይጠይቃሉ፣ ውሳኔ ይጠይቃሉ። ምናልባት አንዳንዴ እንደ ዳዊት ወንጭፍ ይዘህ ጠጠር ከተህ ጎልያድን መምታት አለብህ። ገባ? ችግሮቻችንን እያየናቸው አንፈዝም። ልንመታቸው ልንጥላቸው ይገባል። ምናልባት አንዳንዶቹ ጊዜ ስንሰጣቸውና ሲያድሩ ሌላ ጣጣ ይዘው ሊመጡ ይችላሉ። ችግሮቻችንን አሁን ያሉትን ችግሮቻችንን መሬት ችግሮቻችንን ፈተን እዚህ መጽሐፍ ላይ ያሉት ህልሞች ወደ ሰው ልብ ገብተው ወይም ተጨባጭ የሆነ ለውጥ እንዲያመጡ፣ ለምሳሌ እንገነባዋለን የምንለውን ዲሞክራሲያዊ ስርዓት በአይኖቻችን እንድናይ፣ አሁን እሱን በጣም የሚያወላግዱ ነገሮች አሉ። ለምሳሌ የዛሬ ስንት ወር እንደሆነ አላቅም፣ 2 ሳምንት በነፃው ፕሬስ ላይ ጽፌያለሁ እና ጋዜጠኞች ማሰር፣ እንደገና ደግሞ ሰውን ከዚህ ልክ በፊት እንደምጠላው በጣም እንደሚያስጠላው ነገር ከዚህ ክልል ይዞ ወስዶ ጋዜጠኛን ማሰር፣ ማሸማቀቅ ምናምን እዚህ ጋር ዶክተር አብይ ከሚያወሩት ህልም ጋር በጣም ይጋጫል እና እነዚህ ሰዎች እና የዚህ አይነት አሰራር ሀይ መባል አለበት። ሌሎች ችግሮች አሉበት። ሰዎች ህዝቡን ማድመጥ፣ በእርግጥ ነገሮቹ ችግሮቹ ቀላል አይደሉም። ከየአቅጣጫው የሚነሱ ንፋሶች አሉ። ንፋሱ ደግሞ ባዶን አይደለም፣ ሚጥሚጣ በርበሬ ምናምን ይዞ ነው የሚመጣው። ያቃጥልሃል ንፋሱ። ማዕበል አለ፣ ነውጥ አለ፣ ችግር አለ። ግን ምንድን ነው በመነጋገር እንዳሉት በመነጋገር መሆን አለበት። በመነጋገር መሆን አለበት። ተፎካካሪ ፓርቲዎች የተባሉትም እነሱም የራሳቸውን ሀሳብ አቅርበው ቅድም እንዳልከው የሚደረጉ ውይይቶች ከጫና ነፃ መሆን አለባቸው። ከጫና ነፃ መሆን አለባቸው። ከዚህ ጫና ነፃ ለመሆን ደግሞ የቀደሙት የፓርቲው ሰዎች ጭንቅላት አልተሰራም። ምናልባት ብዙ ታድሰዋል ምላቸው አካባቢዎች አሉ ሰዎች የተለወጡበት እና አንዳንድ ቦታ ላይ የማያቸው ሰዎች ተስፋ የሚሰጡ ሰዎች አሉ። አሁን ለምሳሌ እኔ እንጃ ስም መጥራት ያስፈልግ እንደሆን ለምሳሌ የሰላም ሚኒስቴር ዴኤታ የሆኑት አይነት ሰው ይሄ በጣም እኔ ተስፋ ይሰጠኛል። ወይዘሮ ፍሬዓለም ሽባባው የዛ አይነት ሰዎች፣ ምክንያቱም መጽሐፋቸውን አንብቤ ያለው ላስብበት የሚለውን ለሰው ልጅ ምን ያህል ጥልቅ የሆነ ፍቅር፣ ለሀገር እንቅልፍ ማጣት፣ የዚህ አይነት ሰዎች ወደ ስልጣን ቢመጡ እርግጠኛ ነኝ ሀገር ይቀየራል። እኔ እንደውም አንዴ በቁጭት ስለዛ ነገር ጽፌያለሁ። በቃ የዚህ አይነት ሰዎች ሆዳቸውን የማያመልኩ ማለት ነው፣ የወገናቸው ነገር የሚያማቸው፣ ስሜት የሚሰጣቸው፣ የተነሳበት የሀገርህ ገበሬ በእግሩ የሚሄደው፣ በሬው የከሳ፣ በሬ የሚያጣምረው ያጣ፣ እነሱን የሚያስቡ ልቦች ወደ ስልጣን ቢመጡ ህዝቡን የሚንቁ አይደለም፣ የሚያሳንሱ አይደለም። የዚህ አይነት ልቦች ቢመጡ ይለወጣሉና ምናልባት ጊዜ ካገኙ እንደዚህ አይነት ነገር ቢያመጡ እዚህ ላይ ያሉት ህልሞች እና ተቆርቋሪነቶች መሬት ላይ ቢውሉ የምንስማማ ይመስለኛል።
እሺ፣ አሁን እንግዲህ መጽሐፉን አብዛኛውን አይተነዋል እና እንግዲህ እዚህ ውይይትም ስንቀመጥ መጽሐፉ መስተካከል መቻል አለበት ብለን ስናምን ነው። በተለይ ተግባር ላይ ሲውል ደግሞ ከዛ የበለጠ ከቃላት የበለጠ በተግባር መታየት መቻል አለበት ብለን ስለምናምን ነውና አጠቃላይ ቅድም ያነሳቸው ገጽ በገጽ 67፣ 68፣ 74፣ 75፣ 80 ብለህ እስከ 204 ያነሳቸው ሀሳቦች አሉ፣ ገጾች አሉና አሁን እንግዲህ ይሄ መጽሐፍ እየተተረከ ነው። እንግዲህ በቀጣይም ሁለት ክፍል ይመስለኛል ወደ አድማጭ ተመልካች የደረሰበት መንገድ አለ። በቀጣይ ይሄ በምን አይነት መልኩ ነው ተስተካክሎ ለአድማጭ ተመልካች ለአንባቢ መድረስ መቻል አለበት? እንዴት ነው መታየት መቻል ያለባቸው? አርትዖቱስ እንዴት መሰራት መቻል አለበት?
ምንድን ነው መሰለ ሙሌ፣ እኔ ብዙ ጊዜ ጠንከር ያሉ አሁን ይሄ እንኳን ብዙ ጠንከር ያሉ ሂሶች የሰራሁባቸውን መጽሐፎች አስታውሳለሁ። ለምንድን ነው አንዳንዶቹ ደግመን ሌላ መጽሐፍ እናሳትማለን ሲሉ ይሄ ሰውዬ አሁን ዝም ካልነው ሌላ እንደገና የዚህ አይነት ነገር ይዞ ይመጣል። ስለዚህ በጊዜ መንገር ያስፈልጋል በሚለው ነው እና እኔ ለትረካው ተቸኩሏል ወይም ሰውየው ጥሩ ያማከራቸው ሰው የለም። ምክንያቱም ይሄ ስታነበው ያልገባህ ነገር እንዴት አድርጎ ነው በድምፅ የሚገባህ የሚል ነገር ስላለ እኔ ይሄ መጽሐፍ እንደገና መሰራት አለበት። በየትኛውም ጊዜ ምንድን ነው መሰለ ነገ የሚመጣው ትውልድ ሰው አልነበረም እንዴ እንደዚህ አይነት ነገር ሲሰራ እንዳይል ከእዳም ለመውጣት ጭምር ነው። እኔ ልጅ ሆኜ የሰማሁት አንድ ትረካ ላይ ሁለት ትልልቅ ሰዎች አስተያየት ሰጥተዋል። አድጌ ሳየው ግን 35ቱ ገጽ የማይጠቅም ነበረ እና እነዛን ሰዎች ወቅሻለሁ። እኛም ተወቃሽ እንዳንሆን ባየነው እውነት ላይ መናገር አለብን።
ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት እንግዳ ሲተላለፍላችሁ የነበረው ፕሮግራማችን ይህን መስል ነበር። ዛሬ አብረን ቆይታ ያደረጉት እንግዳችን ደራሲና ሀያሲ ደረጀ በላይነህ ይባላሉ። አክብረውን በተለይ መደመር በሚለው መጽሐፍ ላይ ውይይት እንድናደርግ ጊዜውን ስለሰጡን ከልብ አመሰግናለሁ።
እኔም አመሰግናለሁ የምናገርበትን እድል ስላገኘው፣ ሀሳብ ስለተካፈልን አመሰግናለሁ።
እሺ፣ እናመሰግናለን። ተመልካቾቻችን እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ ያደረግኩ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።